ከረፍት ተመልሰናል። እንግዲህ ዛሬ ሌላኛው ጥያቄያችን የሆነው በአጥንት መሳሳት ዙሪያ ነው። ዛሬ ከሆርሞን ነክ ጋር ጥያቄዎች ኖረውናል። ጎዶልያስ የሚባል ተመልካቻችን የአጥንት መሳሳት ምንድን ነው እና መፍትሄውስ የሚል ጥያቄ ጠይቆናል። አጥንት መሳሳት ማለት አጥንታችን በበጣም ብዙ ነገሮች ካልሲየም፣ በተለይ በካልሲየም የተደራጀ ነገር ነው። ጠንካራ ነገር ነው። በጣም የሰውነታችን ካልሲየም store በሙሉ በአብዛኛው አጥንታችን ውስጥ ነው ያለው። ስለዚህ ጠንካራ ነገር ነው፣ በካልሲየም የተደራጀ ነገር ነው። ሰውነታችን ካልሲየም ሲያጣ፣ በቂ ሳንወስድ ስንቀር ከዛ እየቆነጠርን ነው የምንቀንሰው። እና ይህ አጥንት ግን እንደዚህ የተደራጀ ጠንካራ ነገር እንዲሆን ሆርሞኖች፣ ለሴቶች እነዚህ estrogen፣ progesterone የሚባሉት ሆርሞኖች ከእንቁላላችን ከሚያመርተው አካል ጋር አብረው ovary ከሚባለው ጋር የሚመረቱ ሆርሞኖች አሉት። ለወንዶች ደግሞ ቴስቶስትሮን የሚባለው ለአጥንታቸው ጥንካሬ እሱም አስተዋጽኦ አለው። ከዛ እንዳልኳችሁ ካልሲየም፣ ቫይታሚን ዲ የሚባሉት ነገሮች ናቸው ለአጥንት መጠንከር መንስኤ የሚሆኑት። ስለዚህ ለአጥንት መሳሳትም እነዚሁ ናቸው መንስኤ የሚሆኑት ማለት ነው። በአብዛኛው ሴቶች ላይ እድሜያቸው ሲገፋ ስብራት ሊያጋጥም ይችላል። አጋጥሟችሁ ሊሆን ይችላል። ወጣት ወድቆ በቀላሉ ይነሳል። እድሜያቸው ከ65 ከ70 በላይ የሆኑ ሰዎች ማለት በጣም ቀላል በሆነ ነገር እዚሁ ቤት ውስጥ አደናቅፏቸው ደጃፋቸው ላይ ወድቀው ስብራት ሊያጋጥም ይችላል። ይሄ አጥንት መሳሳት ሲኖር ነው እንደዚህ አይነት ነገር የሚያጋጥመው። እና ሴቶች ላይ በብዛት የኖረበት ምክንያት ከማረጥ ጋር ግንኙነት ስላለው ነው። Menopause የምንለው ወይም ማረጥ የምንለው ሆርሞኖች እነዚህ ኤስትሮጅን መመረት ሰውነታችን ውስጥ እየቀነሰ እየቀነሰ ይሄድና ያቆማል ነው። ስለዚህ ያ ኤስትሮጅን ለአጥንት መጠንከር አስፈላጊ ስለሆነ እሱ መቆሙ በጊዜ ሂደት ለአጥንት ስብራት በተለይ እድሜያቸው ከ65 በላይ ለሆኑ ሰዎች መሳሳት አንድ መንስኤ ሊሆን ይችላል ማለት ነው። ሌላ ሁለተኛ መንስኤ የሚሆነው መድኃኒት ነው። ስቴሮይድ የሚባሉ አይነት ለአስም፣ ለመገጣጠሚያ ችግር፣ በተለይ ደግሞ በጣም ብዙ ጊዜ የማየው ሐኪም ቤት ለወገብ ህመም ምናምን ለቀላል ነገር ይሄዱና የሚወጋ ይታዘዛል። መፍትሄ ይሰጣል፣ ግን ብዙ side effect ያሉት መድኃኒት ነው እና ይሰጥና ይወጉታል። እና ያ መድኃኒት በተደጋጋሚ ሲወሰድ ስቴሮይዱ አጥንት መሳሳት ሊያመጣ ይችላል። ስለዚህ በተለይ በወጣትነት እድሜ ላይ ለሚያጋጥም አጥንት መሳሳት አንደኛው እነዚህ steroids የምንላቸው ኪኒኖች እና መርፌዎች ከነሱ ጋር በተገናኘ ነው ማለት ነው። ሌላኛው በቂ ቫይታሚን ዲ አለማግኘት ነው። እንግዲህ ቫይታሚን ዲ እንደምታውቁት በፀሐይ የሚገኝ ነው። በአብዛኛው በፀሐይ፣ ከምግብ ይገኛል፣ ግን በአብዛኛው ከፀሐይ የምናገኘው ቫይታሚን ነው። እና እንደው እንደ አፍሪካ ውስጥ እንዳለ ለ equator ኡ ለዓለም ለምድር ወገብ ቀረብ እንዳለ ህዝብ በጣም በቂ ቫይታሚን ዲ የሚኖረን ይመስለን ነበር። እንደ ሳይንስም እንደ ሰውም እኔም አስብ ነበረ። ግን በተደጋጋሚ ጥናት ሲደረግ ያየነው እኛ ኢትዮጵያውያን ውስጥ ቫይታሚን ዲ መጠናቸው ብዙ ሰዎች አነስተኛ ሆኖ ተገኝቷል። እንግዲህ እንደ ህዝብ ባይጠና በተደረጉ ጥናቶች ውስጥ ግን አነስተኛ ሆኖ ይገኛል። ይሄ ለምንድን ነው? አንድም ጥቁር ሲሆን፣ እንደኔ ደግሞ በጣም ገባ ሲል ጥቁረቱ ትንሽ ይበልጥ ከባድ ይሆናል ከፀሐይ ቫይታሚን ዲ ማግኘት። ግን ጥቁር መሆናችን ሜላኒን የሚባለው ነገር በብዛት መኖሩ ያ ቫይታሚን ዲ ከፀሐይ እንዳናገኘው አንድ አስተዋጽኦ ያደርጋል። ሁለት፣ አሪፉ ፀሐይ የሚባለው ለቫይታሚን ዲ ለመስራት በ5 ሰዓት እና በ9 ሰዓት መካከል ያለው ነው። እኛ ጋር ደግሞ በተቻለ መጠን ፀሐይን ምሳ ሰዓት ላይ avoid ማድረግ ነው አላማችን። የጠዋት ፀሐይ ነው እንጂ የምሳ ሰዓት ፀሐይ በፍጹም ለጤና ጥሩ ነው ተብሎ አይታሰብም። እና በእነዚህ ምክንያቶች ሊሆን ይችላል። ብዙ ጊዜ ደግሞ ውጪ ፀሐይ ወጥቶ እንግዲህ ትልልቅ እድሜያቸው የገፋ ሰዎች እንኳን ሊሞቁ ይችላሉ፣ ግን ወጣቶች ላናስበው እንችላለን። እና ግማሽ ሰዓት በቀን ከ5 ሰዓት እስከ 9 ሰዓት ባለው ፀሐይ ካገኘን ለብዙዎቻችን በቂ ቫይታሚን ዲ ሊኖር ይችላል። ግን ይሄንን ብዙ ሰው ስለማያገኝ የቫይታሚን ዲ እጥረት ካለ ለአጥንት መሳሳት አንድ መንስኤ ሊሆን ይችላል። ሌላ ያው ካልሲየምም እጥረት ካለ፣ ካልሲየም እንግዲህ ወተትና ከወተት ተዋጽኦች የሚገኝ ነው በአብዛኛው፣ እንደ ሰርዲን አይነት የሚያሳ ምርቶችም አሉት። እነሱን ግን በቂ የማናገኝ ከሆነ አንዱ መንስኤ ሊሆን ይችላል። መጠጥ መጠጣት ሌላኛው ሊሆን ይችላል። በብዛት መጠጥ ማብዛት፣ ሲጋራ ማጨስ በራሱ አስተዋጽኦ አለው። የምንወስዳቸው መድኃኒቶች የተለያዩ ከስቴሮይድም ውጪ ለአጥንት መሳሳት ሊያጋልጡ የሚችሉ አሉ። ብዙ ናቸው መንስኤዎቹ፣ ግን በአብዛኛው እድሜያቸው ሴቶች ሲገፋና ከዛ ደግሞ ይሄ ስቴሮይድ የሚባለው መድኃኒት መውሰድ ጋር የተገናኘ ነው የአጥንት መሳሳት የሚመጣው። አሁን እስከ ቅርብ ጊዜ ድረስ diagnose ማወቅ አጥንት መሳሳት መኖሩን ማወቅ ከብዶን ነበረ። ምክንያቱም በኤክስሬይ በምናምን መገመት ይቻላል እንጂ በእርግጠኛው ማወቅ አይቻልም። ስለዚህ አንድ ታካሚ አጥንት መሳሳት ሲኖርበት DEXA የሚባል ለራሱ ለአጥንት መሳሳት diagnose ማድረጊያ የተፈጠረ ማሽን አለና ያን በዛ ምርመራ ተደርጎ የአጥንት መሳሳት መጠኑ check መደረግ ነበረበት። አገራችን ውስጥ ከቅርብ ጊዜ አልነበረም። አሁን አንድ ቦታ አለ። እዛም እንግዲህ ለአብዛኛው ኢትዮጵያውያን፣ ለአብዛኞቻችን ትንሽ ወደድ ይላል። ግን እድሜያቸው ከ65 ዓመት በላይ የሆኑ ሰዎች ቢመረመሩና ያንን ለሴቶች ከ65 ዓመት በላይ በተለይ ከሆኑ ያንን የአጥንት መሳሳት ምርመራ ቢያደርጉ ጥሩ ነው። ያኔ ነው የምናውቀው እንጂ በስሜት አይታወቅም። ስብራት ከሌለ በስተቀር በስሜት ብቻ መሳሳት መኖሩ ላይታወቅ ይችላል። ለዛ ነው የግድ ያ ምርመራ ተደርጎ ነው መታወቅ የሚችለው። መፍትሄ እንደተባለው እንግዲህ exercise ማድረግ አንድ ጥሩ ነገር ነው። ለአጥንት መጠንከር አስተዋጽኦ ያደርጋል። ቫይታሚን ዲ እንዳልኳችሁ ከፀሐይ ማግኘት፣ ካልሲየም ያላቸውን ምግቦች ማብዛት በተቻለ መጠን፣ መጠጥና ሲጋራ የመሳሰሉት ነገሮች ጋር በተቻለ አለማዘውተር። ሌላ ካልሲየም ውስጣችን ያለውን affect ሊያደርጉ የሚችሉ ይሄ በጣም ብዙ ማብዛት፣ ቡና፣ ጨው በጣም ብዙ ማብዛት፣ እነዚህ ወይ absorb እንዳይደረግ ወይ በጣም ብዙ ካልሲየም በሽንታችን እንዲወጣ አስተዋጽኦ ስለሚያደርጉ እነሱን በተቻለ መቀነስ፣ እነዚህን ማድረግና ሌላ ግን ምርመራውን አድርጎ ከተቻለ የሚሰጡ መድኃኒቶች አሉ። አጥንትን እንዲደረጅና የስብራት risk ኡ እንዲቀንስ የሚያደርጉ መድኃኒቶች ስላሉ እነሱ መድኃኒቶች መውሰድ ለአጥንት መሳሳት መፍትሄ ሊሆን ይችላል እላለው። እና ለስብራትም እንደው ከባድ ነው። የተሰበሩ ሰዎች ከዛ ወዲያ የሚራመዱት፣ በተለይ ለትልልቅ ሰዎች የ hip fracture የሚባለው፣ መልሰው ሞባይል የሚሆኑት ብዙ ላይሆኑ ይችላሉ በ percentage። ስለዚህ ላለመሰበር መጣር ነው። ላለመሰበር ደግሞ ምርመራውን አድርጎ መድኃኒት መውሰድ ስለሆነ እሱን ማድረግ ያስፈልጋል እላለው። ለዛሬ እዚሁ ላይ ጨርሳለሁ። እኔ ላኩልን ጥያቄዎቻችሁን እንደዚሁ በቴሌግራምም በፌስቡክም በተለያዩ social media ዎች ቪዲዮም ፎቶም በጽሁፍም ጥያቄዎቻችሁን ብትልኩልን ለመመለስ እንሞክራለን።
ተመልካቻችን የጀርባ ህመም ምን እንደተባሉ ነግረውናል። አንደኛው ተመልካቻችን አጥንትህና ስጋ ተደራርቦ የሚል ገለጻ ተደርጎላቸዋል። ትንሽ ይህ በሕክምና ለመግለጽ የሚያስቸግር ነው። ነገር ግን የጀርባ ህመም በዲስክ ችግር የሚመጣ ከሆነ በአጥንትና በአጥንት በአከርካሪያችን አጥንትና አጥንት መካከል ለስላሳ የሆነ ዲስክ የሚባል ነገር አለ። ያ ዲስክ ሊንሸራተት ይችላል። ሲንሸራተት ምንድን ነው የሚያደርገው? በአጥንቶች መካከል ነርቭ የሚወጣበት ቀዳዳ አለ። እዛ የመቆንጠጥ ወይም ደግሞ የመጫን ነገር ይከሰታል። በዛ ምክንያት የጀርባ ህመምና እግር ላይ የሚሰራጭ ህመም ሊከሰት ይችላል። ከዛ ባሻገር አጥንትና የአከርካሪ አጥንታችን መሀል መገጣጠሚያዎች አሉ። አነስ ያሉ መገጣጠሚያዎች አሉ። እነዛ መገጣጠሚያዎች ከተጎዱ ወይም ደግሞ መሳሳት ካለ፣ ጉዳት ካለባቸው እነዛ ህመም ሊያመጡ ይችላሉ። ከዛ ባሻገርም አንዳንዴ በአከርካሪያችን አከርካሪ አጥንታችን ጎንና ጎን ላይ ያሉ ጡንቻዎች አሉ። እነዚህ ጡንቻዎች በተለያየ ምክንያት ሲጎዱ ካለመጠን የመኮማተር እና ህመም የማምጣት ነገር ይኖራቸዋል። ስለዚህ በጡንቻ ምክንያትም የጀርባ ህመም ሊመጣ ይችላል። ከዛ ባሻገር ደግሞ ጀርባ ላይ ጅማቶች አሉ፣ ligament የምንላቸው። እነዚህ ጅማቶች ሊሰነጠቁ፣ ሊቆጡ ይችላሉ። ስለዚህ ያ መሰንጠቁ፣ መቆጣት የጡንቻ ቅድም ያልኩትን የጡንቻ መሳሳብ ሊያመጣ ይችላል። በራሱ ደግሞ ጅማቱ በመሰንጠቁ ወይም በመቆጣቱ ምክንያት ህመም ሊያመጣ ይችላል። ስለዚህ እነዚህ የጀርባ ህመም የሚያመጡ አካላዊ ጉዳቶች የተለያዩ ናቸው። በምን ይታወቃል ካለን እንዲሁ በአካላዊ ምርመራ ሊታወቅ ይችላል፣ በምልክቶቹ ሊታወቅ ይችላል። ከዛ ባሻገር ደግሞ በ X-ray፣ በ CT scan እና በ MRI ምንድን ነው የጀርባ ህመሙን ያመጣው ችግር የሚለው መታወቅ ይችላል ማለት ነው። በዛ መልኩ የተመልካቻችን ጥያቄ እንግዲህ የተለያየ መንስኤ ሊሆን ይችላል። እዚህ ጋር በገለጹልን መሰረት በዛ ምክንያት የሚመጣ ህመም ላይኖር ይችላል ማለት ነው። ስጋና አጥንት ላይደራረብ ይችላል። ተመልካቾቻችን ለዛሬ የነበሩን ጥያቄዎች ጨርሰናል። የበለጠ ደግሞ እነዚህን ጥያቄዎች በዋናው ስቱዲዮዎች የምንመልስ ይሆናል። ሌሎች ጤና ነክ ጥያቄዎች ካሏችሁ በተለያዩ የማህበራዊ ገጾቻችን ብትልኩልን የምንመልስላችሁ መሆኑን እንገልጻለን።